እኔ as an Oromo nationalist, let me tell you, ያለችዋ ኢትዮጵያ እኛን ገድላ መኖር ስለፈለገች የእኛን ሕዝብ ከሞት ለማትረፍ ኢትዮጵያን አሳድገን ኦሮሞን ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse ተጠቅመናል። We deconstructed Ethiopia, want to reconstruct Oromo። አሁን በደረስንበት ጊዜ ደግሞ because we feel responsibility, we want to play different role. Okay, fact ኡ ይሄ ነው እና ያለው reality አሁን ኢትዮጵያ structurally የሚያፈርሳት threat የላትም የላትም። የዶክተር አብይ መንግስት የህዝብ disturbance እና probably intergenerational conflict ካልሆነ በስተቀር organized የሆነ group የእሳቸውን አሁን መንግስት እኔ እንትን ይለዋል ብዬ አልገምትም። ምርጫ for me it is nothing። ምርጫ ዶናልድ ትራምፕን የሚወልደው ምርጫ ኢትዮጵያ ውስጥ አሁን ምርጫ ምንድን ነው? በሀሳብ ነው ምርጫ? በምንድን ነው? በቂም ነው ምርጫ? በታሪክ ነው ምርጫ? አሁን ኦሮሞ ይህን መንግስት የሚቃወምበት ምን ground አለው? ለምሳሌ just tell me single reason ይህን መንግስት የምንቃወምበት ምክንያት ለ cause ነው ወይስ ድርጅት ነው የሚቀድመው? Cause የሚቀድም ከሆነ የኔ cause ትክክለኛ መንገድ ላይ ወጥቷል። እሱ ከኮርሱ ሲሆን ብቻ ነው የምቃወመው። ሌሎቹም እንደዚህ ማለት ኢትዮጵያን ከአብይ በላይ of course ኃይለሥላሴ ኢትዮጵያን በከፍተኛ ደረጃ ዓለም ላይ አሳውቋታል። There is no question about that። ክብር ሰጥቷታል። የኛ አገር እንድትቀበል አድርጓል። With all historical difference we have, ለኢትዮጵያ grace ከፈረንጆች ኢትዮጵያን ያስተካከለ ሰው አንዱ ኃይለሥላሴ ነው። አብይ ደግሞ modern ኢትዮጵያን define ያደረገ፣ እኛ ኦሮሞን በማደራጀት successful ነን። እኛ የእኛ ድርጅት ኃይለ ፊዳ የአማራ እና የደቡብ elite ኦቹን በመሰብሰብ successful ነው። ኦሮሞቹ መሰብሰብ አልቻለም። እኛ ኦሮሞቹን ሰብስበን አማራ፣ ትግሬ፣ ቤኒሻንጉሉ፣ ሌላውን ከምባታ ሀዲያውን መሰብሰብ አልቻልንም። የተሳካላቸው ሰዎች እነ ለማና እነ አብይ ናቸው። ኦሮሞንም ሰብስበው ሌላ ኢትዮጵያንም ሰብስበው፣ ኢትዮጵያን የምትወዱ ከሆነ እነዚህን ሰዎች መደገፍ አለባችሁ። የኔ የመጨረሻ መልእክቴ ነው። አመሰግናለሁ።